Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልኝ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምናላችሁልኝ። ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ አመሰግናለሁ። ዛሬ በሶስት ርዕሰ ጉዳዮች ላይ ከእናንተ ጋር ቆይታ ልናደርግ እንዲሁ ተገናኝተናል ማለት ነው። የብራያን ምቤሞ ጉዳይ የመጀመሪያችን ጉዳይ ነው የሚሆነው። ማንቸስተር ዩናይትድ ሶስተኛ offer ለብሬንትፎርድ ማቅረብ ችሏል። የተሻሻለ ግን ደግሞ የመጨረሻ የድርድር ሂሳብ ነው ለብሬንትፎርድ ማቅረብ የቻለ። ምን ያህል አቀረበ? ለምንስ እስከ ሶስተኛ ለመደራደር ቻለ? ለምንስ የመጨረሻ ነው ተባለ? ብሬንትፎርድ ሂሳቡን ወይም ደግሞ ከማንቸስተር ዩናይትድ ጋር ሲደራደርበት የነበረው ሂሳብ ከፍ አድርጓል ተብሏል። ለምንስ ከፍ አደረገ? እነዚህን ጉዳዮች እየዳሰስን እንቆያለን። በእንግሊዝ ፕሪሚየር ሊግ ባለፈው የውድድር ዓመት በ2024/25 ውስጥ የእንግሊዝ ፖሊስ በብዛት ያሰርኳቸው ደጋፊዎች የማንቸስተር ዩናይትድ ደጋፊዎች ናቸው ይለናል። ለምን ይህን data ም እንመለከታለን። የምንመለከተው የሚሆነው የካሪንግተን እድሳትን ይመለከታል። ከሆነ ጊዜ በፊት ይህን ፕሮግራም እንደሰራላችሁ ይታወቃል። ማንቸስተር ዩናይትድ ካሪንግተን ሊያድስ እንደሆነ ማለት በጣም ዘመናዊ ሆኖ ካሪንግተን ታድሷል ተብሏል። ስለዚህም እናወራለን። ተጫዋቾች ረዥም ጊዜያቸውን በልምምድ ሜዳ እንዳያሳልፉና ከቤት ውጭ የሚያደርጓቸውን ነገሮች በሙሉ በልምምድ ሜዳ ውስጥ እንዲያገኟቸው የሚያስችሉ infrastructure ኦች ተሟልቶበት ሊመረቅ ነው። የሚቀጥለው ወር ይመረቃል። ማንቸስተር ዩናይትድ ከ UK ከ pre-season ልምምድ ሲመለስ ይመረቃል ተብሏል። ምን ምን ተሟላበት? ዘመናዊ ሆኖ የታደሰውን ካሪንግተን በጥቂቱም ቢሆን እንመለከታለን ማለት ነው። እነዚህ ርዕሰ ጉዳዮች ከእናንተ ጋር እንድንቆይ ያደረጉናል። እናንተ ደግሞ ከኛ ጋር ስትቆዩ ገና ስትጀምሩ ቪዲዮን like አድርጋችሁ ጀምሩልን። Subscribe ያላደረጋችሁ ወዳጆቻችን subscribe አድርጉ። ሁሉንም ስለምታደርጉን ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። የምትገኙት በድጋሚ ማን ዩናይትድ ኢንፎ ላይ ነው። ክቡራና ክቡራን፣ ብዙ ያሰለቸውና ለወራት በማንቸስተር ዩናይትድ እና በብሬንትፎርድ መካከል ሲከናወን የነበረው ድርድር ለሶስተኛ phase ወይም ደግሞ ከፍ ባለ ጥራት ሊከናወን ማንቸስተር ዩናይትድ ከፍ ያለውና የመጨረሻ የሚባለውን ሂሳብ ለብሬንትፎርድ ማቅረብ ችሏል። ለዚህ የካሜሩናዊ international ከፍ ያለ የዋጋ ማሻሻያ ነው ማንቸስተር ዩናይትድ ማድረግ የቻለ። Exclusive መረጃ ነበር ምሽት ላይ ዴቪድ ኦርንስታይን ይዞት መውጣት የቻለው ማለት ነውና ከየትኛውም ጋዜጠኛ የቀደመ መረጃ ነበር። ምክንያቱም የትኛውም website ላይ ስትገቡ ይህን exclusive መረጃ refer አድርገው የሚጽፉት ኦርንስታይን ነበር። ኦርንስታይን ደግሞ በጣም ታማኝ ጋዜጠኛ ነውና ማንቸስተር ዩናይትድ እንግዲህ ሶስተኛ bid ነው ወይም ደግሞ ሶስተኛ የተሻሻለ ሂሳብ ነው ለብሬንትፎርድ ሲያቀርብ አሁን ማለት ነው። እንግዲህ በመጀመሪያ 45 ሚሊዮን ዩሮ እንዲሁም ደግሞ እየታየ የሚጨመር add-ons 10 ሚሊዮን፣ በጠቅላላ ፓኬጅ 55 ሚሊዮን ዩሮ አቀረበ። ይህን የመጀመሪያ ያቀረበውን ሂሳብ ብሬንትፎርዶች immediately reject አደረጉት። ከዛ ሁለተኛ ሂሳብ ከቀናት በኋላ ይዞ እንደሄደ ይታወቃል። 55 ሚሊዮን ዩሮ የመጀመሪያ ሂሳብ እና 7.5 add-ons በጠቅላላው 62.5 ሚሊዮን ዩሮ ይዞላቸው ቀረበ ማለት ነው። ሁለተኛው offer ለብሬንትፎርድ ሲቀርብ ብሬንትፎርዶች ለማንቸስተር ዩናይትድ የጠየቁት አንድ ጥያቄ አለ። ወልቭስ ለማቲያስ ኩና የጠየቃቸውንና እናንተ የሚከፈላችሁትን 62.5 ሚሊዮን ዩሮ እንድትከፍሉ እንፈልጋለን ብለዋል። እና ማንቸስተር ዩናይትድ ይሄን bid ያቀረበ በዛ ምክንያት ነበረ። ግን የመጀመሪያ ክፍያ fixed fee ይሄ እንዲሆን እንፈልጋለን፣ 62.5ቱ fixed fee እንዲሆን እንፈልጋለን አሉ። ማንቸስተር ዩናይትድ እና ብሬንትፎርድ ላለፉት ቀናት በዚህ ሂሳብ ውስጥ ሲደራደሩ ቆዩ። ግን ሳይጠበቅ ብሬንትፎርድ ውስጥ የአቋም ለውጥ አሳየ። በጣም መጥፎ የአቋም ለውጥ ማለት ትችላላችሁ። ዋጋውን ወደ 70 ሚሊዮን ዩሮ አስጠጋው የብራያን ምቤሞን ማለት ነው። እንደ ምክንያት ያቀረቡት ደግሞ ገበያው ውስጥ የተሸጡት አንዳንድ ተጫዋቾች ዋጋ ስመለከት ነው ብሏል። ለምሳሌ መሐመድ ኩዱስ፣ የኢላንጋ ወደ ከኖቲንግሃም ፎረስት ወደ ኒውካስል የተደረገ ወይም ደግሞ ወደ አርሰናል የተጓዙ የማዶኬ ኖኒ ማዱዌኬ ዝውውር ሂሳባቸው ከብራያን ምቤሞ ጋር መቀራረቡ እንዳበሳጨው ተናግሯል። ምክንያቱም ብራያን ምቤሞ ባለፈው ውድድር ዓመት 20 ጎሎችን ነው ማስቆጠር የቻለ በሊጉ ማለት ነው። በሊጉ ላይ 20 ጎል ላስቆጠረ አጥቂ እናም ጥሩ የውድድር ዓመት ላላሳለፉት መሐመድ ኩዱስ፣ ኖኒ ማዱዌኬ ከ50 እና 60 ሚሊዮን ዩሮ እየቀረበ የተመለከትን እንዴት ለብራያን ምቤሞ ይሄን ብቻ በሚል ሂሳባቸውን እንዳሻሻሉት ነው የተገመተ። እንግዲህ ማንቸስተር ዩናይትድ የተሻሻለን ግምት እና የመጨረሻውን የሚባለውን ሂሳብ ለብሬንትፎርድ ማቅረብ ችሏል። 65 ሚሊዮን ዩሮ add-ons ጋር 5 ሚሊዮን ዩሮ፣ በጠቅላላ 70 ሚሊዮን ዩሮ ፓኬጅ።
እንግዲህ ይሄ መጀመሪያ ከጠየቁትና እንዲከፈላቸው ከጠየቁት 65 ሚሊዮን 62.5 ሚሊዮን ዩሮ በ3 ሚሊዮን ዩሮ ከፍ ያለ ነው መጀመሪያ ከጠየቁት። አሁን እያነሱት ካለው ጥያቄ ግን በጠቅላላ ፓኬጅ ይመሳሰላል። ግን ደግሞ የመጀመሪያ fixed fee 65 ሚሊዮን ዩሮ። እስካሁን ብሬንትፎርዶች ከለንደን ምንም አይነት ምላሽ ለማንቸስተር ዩናይትድ እንዳልሰጡ ነው የተሰማ። ግን የብራያን ምቤሞ ካምፕ agent ኡና እሱ አሁን በማንቸስተር ዩናይትድ የቀረበላቸው ሂሳብ ከበቂ በላይ እንደሆነና ጥያቄውን እንዲቀበሉ ብራያን ምቤሞና እንዲሁም የእሱ ካምፕ እንደገለጹላቸው ነው ለብሬንትፎርድ ሰዎች መናገር የቻለው። እነሱ fixed fee 70 ሚሊዮን ዩሮ ይፈልጋሉ የተባለ ማንቸስተር ዩናይትድ ካቀረበላቸው offer ጋር አያይዞ አቀረበ የተባለው ነገር አለ። ይሄ የመጨረሻ ከእናንተ ጋር የምናደርገው ድርድር ነው። 65 ሚሊዮን ዩሮ plus 5 ሚሊዮን ዩሮ። ከዚህ በኋላ ማንቸስተር ዩናይትድ እና ብሬንትፎርድ ሊደራደሩ የሚችለው በመጨረሻው የ5 ሚሊዮን ዩሮ add-ons አከፋፈል ጉዳይ ላይ ብቻ ነው። በምን መንገድ፣ በስንት ጨዋታ ብዛት፣ በምን አይነት performance ይከፈል በሚለው ነው እንጂ ማንቸስተር ዩናይትድ ከዚህ በኋላ ለብራያን ምቤሞ የተሻሻለ ተጨማሪ ሂሳብ ይዞ ይሄዳል ተብሎ በፍጹም አይገመትም ማለት ነው። እንግዲህ ገበያው inflate ማድረጉ ወይም ደግሞ እነሱ መጀመሪያ ከማንቸስተር ዩናይትድ ጋር ማንቸስተር ዩናይትድ ቀድሞ የመጀመሪያውን bid ሲያቀርብ 60 ሚሊዮን ዩሮ አቅርቦ ቢሆን ኑሮ አሁን መስማማት ደርሰው ነበር እና በተለያዩ ድርድሮች ውስጥ ገንዘባቸውን ከፍ እያደረጉ የመጡት ገበያው ውስጥ ያለው የ market መሻሻል ነው እንጂ የማቲያስ ኩና ሂሳብ ከወልቭስ ወደ ማንቸስተር ዩናይትድ የተዘዋወረበት መጀመሪያ ቀርቦላቸው ቢሆን ይስማሙ እንደነበረ ነው አሁን ሪፖርቶችን ስመለከት የነበረው። ግን አንድ ማንቸስተር ዩናይትድ ለዚህ ድርድር ያቀረበው ሁኔታ አለ። የመጨረሻ የኮንትራት አመቱ ላይ የሚገኘው ለመጨረሻ የኮንትራት አመቱ ላይ የሚገኝ ተጫዋች ደግሞ ይሄ ሂሳብ ከበቂም በላይ ነው። እርግጥ optional የአንድ ዓመት extend አለው ወይም ደግሞ ተጨማሪ አንድ ዓመት ማራዘም ይቻላል። Option ኑ ደግሞ በብሬንትፎርድ ብቻ የተቀመጠ ነው። ስለዚህ 2 ዓመት ኮንትራት አለው ብለን ብናስቀምጥ እንኳን በጣም ከፍተኛ ገንዘብ ይመስላል። እርግጥ ነው 20 ጎሎች በፕሪሚየር ሊጉ ያስቆጠረ ተጫዋች በጣም ብዙ ነው። ለምሳሌ ብዙ ተጫዋቾች መመልከት እንችላለን። 20 ጎል ካስቆጠሩ በብዙ ሚሊዮን ሂሳቦች ሊሸጡ ስለሚችሉ ማለት ነው። ለምሳሌ ቤንጃሚን ሼሽኮ ዛሬ ከማንቸስተር ዩናይትድ ጋር ሲያያዝ ነበረ መረጃው። ቤንጃሚን ሼሽኮ በሊጉ 22 ጎሎች ነው ማስቆጠር ይቻላል፣ ግን 100 ሚሊዮን ዩሮ ነው የሚጠይቁበት ማለት ነው። እሱ የአጥቂ ስፍራ ተጫዋች ነው፣ ወጣት ነው፣ ብዙ ተስፋ የሚጣልበት ሊሆን ይችላል። ግን ብሬንትፎርድ ውስጥ ለ mid table የሚጫወት ተጫዋች ደግሞ ተፈጥሮ አጥቂ ላልሆነ ተጫዋች 20 ጎል በጣም ብዙ ነው እና ከዛ አንጻር ነው እንግዲህ ብሬንትፎርዶች የመደራደሪያ ሂሳባቸውን ከፍ ያደረጉት ተብሏል። 2019 ከትሬስ ከመጣ በኋላ 20 ጎል ሲያስቆጥር ለመጀመሪያ ጊዜ ነው። እንግዲህ ለማንቸስተር ዩናይትድ በጣም አስፈላጊ የሚሆንበት ሁለት መንገድ ነው። በሁሉም የአጨዋወት መንገዶች ውስጥ ሊጫወት የሚችል ተጫዋች መሆኑ ማለት ነው። ከኤቫን ቶኒ በቡድን ውስጥ ባለበት ጊዜ በ4-3-3ም በ4-2-3-1ም ከቶማስ ፍራንክ ጋር በጣም አስደናቂ ጊዜ ነበረው። እንዲሁም ደግሞ ኤቫን ቶኒ ከወጣ በኋላ ቶማስ ፍራንክ ቡድናቸውን በ3-5-2 ሲያደራጁና የአጥቂ መስመሩን የመጨረሻ ሁለት ተጫዋቾች ያን ዊሳ እና እንዲሁም ደግሞ ብራያን ምቤሞን ሲያረጉ በዛ ሚና ውስጥም በጣም ጎልብቶ ጎሎችን ሲያስቆጥር እንዲሁም ደግሞ 20 ጎል ሲደርስ ተመልክተነዋል እና በጣም versatile ነው። ለማንቸስተር ዩናይትድ ያለውን የታክቲክ ሚና ብዙ ጊዜ ተነጋግረናል። ደግሞም ከዚህ በኋላ ዝውውሩ የሚሳካ ከሆነ በጣም deep የሆነ የታክቲክ analysis አቀርብላቸው ምንም ጥያቄ የለውም። በጣም አስፈላጊ ተጫዋች ነው። ተጫዋቹ ለብሬንትፎርድ የሚሆን ለቶተንሃም ሆትስፐር የምርጫው ወይም ደግሞ የክለብ የመጀመሪያ ፍላጎቱ ማንቸስተር ዩናይትድ እንደሆነ ባለፈው ወር ነው የገለጸላቸው፣ June ላይ ከመግባቱ በፊት ማለት ነው። ምክንያቱም ቶማስ ፍራንክ ወደ ቶተንሃም ሆትስፐር ሲያመሩ ከመሐመድ ቅዱስ አስቀድሞ ሊያስፈርሙት የሚፈልጉት ተጫዋች ብራያን ምቤሞ ነበርና ይህን ተጫዋች ማስፈረም ፈለጉ። ግን እሱ priority የመጀመሪያ ፍላጎቱ ማንቸስተር ዩናይትድ እንደሆነ ለብሬንፎርድም ለስፐርስም እንዳሳወቃቸው ይታወቃል። አሁን የሚስማሙበት የመጨረሻ offer ይመስላል። ምክንያቱም ለብራያን ምቤሞ ከዚህ የተሻለ ሂሳብ ማንቸስተር ዩናይትድ እንደማያቀርብላቸው ያውቃሉ። ሌላ ክለብ ደግሞ ልጁ መሄድ አይፈልግም። ስለዚህ ይሄ የመጨረሻ መስማሚያቸው ሂሳብ ይመስላል። አንደኛው ማንቸስተር ዩናይትድ ሊያደርግ የሚችሉ add-ons ን በጣም በቀላል የሚከፈል ሊያደርግላቸው እንደሚችል ይገነዘባል። ግን ከዚህ ከፍ ያለ ሂሳብ ማንቸስተር ዩናይትድ ከዚህ በኋላ ለለንደኑ ክለብ ያቀርባል ተብሎ በተአምር አይጠበቅም ማለት ነው። ወደ ሁለተኛው መረጃችን እንውጣ። ከዚሁ ግን ሁለተኛው መረጃችን ከመውጣት በፊት አጫጭር የዝውውር መረጃዎችን እንዲሁ ነግሬያችሁ ልለፍ። ታማኝነት የከለላቸው ምንጮች ናቸው፣ ግን ደግሞ ምሽት ላይ የተሰሙ አንድ ሁለት የዝውውር መረጃዎችን ልንገራችሁና ልውጣ። ጀደን ሳንቾ ወደ ዩቬንቱስ የሚያመራበት መንገድ እየተጠናቀቀ እንደሆነ ተሰምቷል። ቸልሲና ማንቸስተር ዩናይትድ በተጫዋቾች swap deal ሊደራደሩ እንደሆነ፣ በተለይ ደግሞ swap deal ኡን አጥብቆ የፈለገው ቸልሲ እንደሆነ ተሰምቷል። በኒኮላ ጃክሰን እና አንድሮ ጋርናቾ የተጫዋቹ ልውውጥ ውስጥ መደራደር ይፈልጋሉ ተብሎ ማንቸስተር ዩናይትድ የዝውውር ሂሳብ ይፈልጋል። ምክንያቱም አሌሃንድሮ ጋርናቾ የአካዳሚ ተጫዋች ስለሆነ net የሆነ ገቢ ነው የሚያገኙ። አካዳሚ ተጫዋች ሲሸጡ የሚሸጡበት ዋጋ amortize አይደረግም፣ tax የለውም። ቀጥታ እንደ ትርፍ ነው የሚቆጠረው እና ቀጥታ ሂሳብ ይፈልግ ተመሳሳይ ሂሳብ አላቸው ተብሎ ቢገመት እንኳን ቀጥታ ሂሳብ መቀበል እንደሚፈልግ ነው የሚዘግቡ። ደግሞም እንደዛ መሆን እንዳለበት ይታመነኛል ለእኔ ማለት ነው። ሌላው የቤንጃሚን ሼሽኮ ከማንቸስተር ዩናይትድ ጋር መያዝ ዛሬ የተሰማ ዜና ነው። እሱ ብቻ ሳይሆን ይኸውም ከጀርመን የሚወጡ አንዳንድ ለታማኝነት ቅርብ ያልሆኑ ሚዲያዎች እንደሚናገሩት ከሆነ ራሱ የቤንጃሚን ሼሽኮ ካምፕ ለማንቸስተር ዩናይትድ የይግዙኝ ጥያቄ ወይም ደግሞ ተጫዋቹን እንዲያስፈርሙት ጥያቄ እንዳቀረበ ነው የተሰማ። ግን የዝውውሩ ሂሳቡ ወደ 100 ሚሊዮን ስለሚጠጋ ማንቸስተር ዩናይትድ በዝውውሩ ሲሳተፍ አይሳተፍ ግን የሚታወቅ ነገር የለም ማለት ነው። ወደ ሌሎች መረጃዎቻችን እንሂድ። ትናንትና ከወጡት እና መልካም ከነበሩት መረጃዎች አንዱ የካሪንግተን እድሳት ስለመጠናቀቁ ነው። እንግዲህ ካሪንግተን relocate ተደርጎ በሌላ ቦታ ላይ 50 ሚሊዮን ፓውንድ ወጥቶበት እየተገነባ እንደሆነ ይታወቃል። የሚቀጥለው ወር August 4 ማንቸስተር ዩናይትድ ከ USA pre-season ልምምዱን አጠናቆ ሲመለስ ወደዚህ ካምፕ በቀጥታ ይገባል። ለፊዮሬንቲኖ ጨዋታ በዚህ ካምፕ ውስጥ በኦልድትራፎርድ ለሚከናወነው ለፊዮሬንቲኖ ጨዋታ በዚሁ የ training ground ላይ ሆኖ ልምምድ እንደሚያደርግ ነው እንግዲህ የተዘገበ። ሰር ጂሚ ራትክሊፍ ቡድኑ እንደተረከቡት ለማንቸስተር ዩናይትድ ካቀረቡት የመጀመሪያ ሂሳብ ውስጥ 237 ሚሊዮን ዩሮ ለ infrastructure ወይም ደግሞ ለቡድኑ አጠቃላይ የ infrastructure የመሰረተ ልማት እድሳት እንደሆነ ይታወቃል። ለኦልድትራፎርድ እድሳት ውስጥ ላሉት ቢሮዎችና ለመልበሻ ክፍል፣ ለ tunnel ኦች እና ደግሞ ካሪንግተንን relocate አድርጎ በአዲስ ለመገንባት በታሰበው ፕሮጀክት ውስጥ እንዲውል ነው 237 ሚሊዮን ዩሮ ለግሌዘር ቤተሰቦች ያስረከቡት ማለት ነው። እና ይሄ ገንዘብ 50 ሚሊዮን ዩሮ መጀመሪያ ውሏል። Renovation ተደርጓል። በጣም ብዙ ነገር ነው የተከናወነለት ተብሏል። በፕሪሚየር ሊግ ውስጥ የመጀመሪያ የሆነ training ground ውስጥ ያለ ጸጉር ቤት በጣም በብዙ ባለሙያዎችና እንዲሁም ደግሞ በብዙ የጸጉር እቃዎች የተሞላ የመጀመሪያ ጸጉር ቤት ተከፍቷል ተብሏል። Cryotherapy ም ተጨምሮበታል ተብሏል። Cryotherapy ማለት በቅዝቃዜ ምክንያት የሚዝሉ muscle ኦችና ጡንቻዎችን ማደስ የሚችል የ therapy ክፍልም ተጨምሮለታል። መዝናኛዎች አሉት። በጣም ብዙ open space ኦች አሉት ተብሏል። በጣም ብዙ ጥያቄ ከሚነሳበትና ክርስቲያኖ ሮናልዶ በአቅቶት በአንድ ወቅት ከተናገራቸው ነገሮች አንዱ የካሪንግተን የልምምድ ማዕከል የጅሙ ክፍት area space የለውም እና እንደ ጨለማ dark ነገር ነውና የሲቲን ተመልክታችሁት ከሆነ ወይም ደግሞ ሶባ ሪያሊቲ የሚባሉ በኮሎን የሚገኙ የአርሰናልን በአንዳንድ አጋጣሚ ውስጥ ተመልክታችሁ ከሆኑ በጣም ክፍት ነው፣ ሙሉ ክፍት ነውና ውጩን እያዩ፣ ከተሞችን እያዩ ወይም ደግሞ የ training ground መለማመጃ ሜዳዎችን እየተመለከቱ ነው ልምምድ ጂም ውስጥ የሚያከናውኑ እንጂ እንደዚህ በግንቦች የታጠረ አይደለም። የማንቸስተር ዩናይትድ ግን በጣም dark ነውና እሱም መታደስ ነበረበት ነው የተባለ። እንግዲህ 2000ዎች መጀመሪያ ላይ ሲከፈት ካሪንግተን በጣም ዘመናዊ ነበር፣ ግን በዛው ላይ ነው የቆመ ይሉታል። በዛው እድሜው በዛው ላይ ዘመናዊ እንደነበረ ምንም አይነት እድሳት በየዘመኑ ሳይከናወንላቸው ነው የቆየ ማለት ነው። ሲቲ፣ ሊቨርፑል፣ በዚህ ዓመት ደግሞ ሌስተር training ground ኣቸውን በጣም ሲያዘምኑ ተመልክተናል። አሁን ማንቸስተር ዩናይትድ ይሄን ማዘመን ይችላል። Foster plus Partner የሚባል company ነው እንግዲህ ዲዛይኑን ያወጣው። በጣም ዘመናዊ company ነው። በ1967 የተቋቋመ በኖርማን ፎስተር የተቋቋመ company ነው። ሉዚያል የኳታር ዓለም ዋንጫ የ final ኡን ጨዋታ ያዘጋጀውን 2022 የዓለም ዋንጫ ያዘጋጀውን ስታዲየም የምታስታውሱት ከሆነ ይሄ company ነው የሰራው። ወይም ደግሞ ዌምብሌይ በአዲስ መልክ ሲታደስ ይሄ company ነው የሰራው ማለት ነው። እነዚህን ሁሉ ነገሮች እንዲሆኑ ግን አንድ ሰው በጣም ትልቁ ሚና ተወጥቷል። ሰር ዴቭ ብሬልስፎርድ ለ detail ኦች በሚሰጡት ሚና ይታወቃሉ። የኢኒዮስ ስፖርት ዳይሬክተር እንደሆኑ ይታወቃል። Sporting director ማለት ነው። The Atomic Habit የሚል መጽሐፍ አንብባችሁ ከሆነ አድማጮቼ፣ እዛ ላይ መጽሐፉ ላይ የመጽሐፉ ደራሲ ጂሚ ኬሪል መጀመሪያ የሚጠቅሰው ስም አለ። ሰር ዴቭ ብሬልስፎርድ የእንግሊዝን የብስክሌት ሻምፒዮነት የቀየረ ሰው ይለዋል። የእንግሊዝን የሜዳሊያ ብዛት በብስክሌት በተአምር በሚመስል መንገድ የቀየረ ሰው ነው እና የቀየሩ በ detail ኦች ነው፣ በጥቃቅን ጉዳዮች ነው ይላል። እና አንድ ቀን ለዚህ ብቻውን ፕሮግራም እሰራላችሁ ይሆናል ስለ ዴቭ ብሬልስፎርድ። ግን ይህ ሰው ነው እንዲታደስ ያደረገ። አሁን በዘመናዊ መንገድ ካሪንግተን የታደሰ እንደሆነና የሚቀጥለው ወር እንደሚመረቅ ነው እንግዲህ የተሰማ። ሲመረቅ ደግሞ ተጨማሪ ጉዳዮችን እንነጋገራለን ማለት ነው። መጨረሻ ላይ የምንሰማው መረጃ ይኖራል። The Athletic ነው መረጃውን ይዞት የወጣ። ከ UK United Kingdom Home Office ይህን መረጃ አወጣ አገኘሁት ብሏል። እንግዲህ በእንግሊዝ እግር ኳስ ውስጥ በእግር ኳስ ጉዳዮች ብቻ 1932 ሰዎች ባለፈው የውድድር ዓመት ታስረዋል ይላል የእንግሊዝ ፖሊስ ማለት ነው። 685 ሰዎች ደግሞ ban ተደርገዋል። ከእግር ኳስ ሜዳዎች ለዘላለም እንዳይገቡ ታግደዋል።
እዚህ ውስጥ በእግር ኳስ ጉዳዮች ውስጥ ከታገቱ ደጋፊዎች ውስጥ የማንቸስተር ዩናይትድ ደጋፊዎች ከፍ ይላሉ ይለናል። እንግዲህ ይሄ data የተወሰደ በእንግሊዝና በዌልስ ነው። ዩናይትድ ኪንግደም የሚባሉት እንግዲህ ሁለቱ ሀገሮችም ስለሆኑ ማለት ነው። ስኮትላንድን ያካትታል፣ ግን ይሄ ጥናት ስኮትላንድ ውስጥ አልጨመረም ማለት ነው። የዌልስ ክለቦች በፕሪሚየር ሊግ ውስጥም ስለሚሳተፉ ነው። ካርዲፍ፣ ስዋንሲ የዌልስ ክለቦች ናቸው እና በፕሪሚየር ሊግ ስለሚሳተፉ ይሄ data ከዌልስ ተወስዷል። ስኮትላንድ ግን የራሷ ሊግ ስላላት data ው አልተወሰደም ማለት ነው። እንግዲህ ዩናይትድ 121 ደጋፊዎቹ በዚህ ውድድር ዓመት በሜዳ ውስጥም ከሜዳ ውጭም ባረጓቸው ጉዳዮች እንደታሰሩ ነው። በእግር ኳሳዊ ጉዳዮች ወደ ሜዳ በሚገቡበት ጊዜ ወይንም ጨዋታ አልቆ ከወጡ ወይ ደግሞ ስቴዲየም ውስጥ ባረጓቸው ጉዳዮች፣ እግር ኳሳዊ ጉዳዮች የማንቸስተር ዩናይትድ ደጋፊዎች 121ዎች ታስረዋል። ሁለተኛ የሚገኙት ዌስትሃም እና ማንቸስተር ሲቲ ናቸው። 94 ያህል ደጋፊዎች ታስረውባቸዋል። ይህ ቁጥር ባለፉት 3 ዓመታት በእነዚህ ሶስት ደጋፊዎች ውስጥ የተያዘ ነው ይለናል። ባለፉት 3 ዓመታት ውስጥ በተከታታይ የዩናይትድ፣ የሲቲ እና የዌስትሃም ደጋፊዎች ከ1 እስከ 3 ያለውን ቁጥር ይይዛሉ። በዚህ ዓመት በጣም ከፍ ያለ ቁጥር ያስመዘገቡ ወይም ደግሞ ብዙ ደጋፊዎች የታሰሩበት ቪላ ነው። 71 ደጋፊዎች ታስረውበታል። ሁሌም ከሚታሰሩበት ከፍ ያለ እንደታሰሩበት ነው እንግዲህ የተመለከተ ነው። የዩኬ ፖሊስ ጨምሮ አንድ data ይወጣል። በ11% በየአመቱ ከምናስረው በእግር ኳሳዊ ጉዳዮች ከምናስራቸው ሰዎች በ11% ቀንሷል። 235 ያህል ልዩነት አለው። ባለፉት ዓመታትና በ2024 25 ባለፈው የውድድር ዓመት season ከነበረው የ235 ያህል ሰው ልዩነት አለው ይላል። እንግዲህ እነዚህ የሚታሰሩ ሰዎች የተለያዩ disorder ኦች ያሉባቸው ናቸው ይላል። አንደኛው public disorder ናቸው። ሰው በበዛበት ጉዳይ ላይ ምቾት የማይሰማቸው ሰዎች ናቸው የሚረብሹ ይላል። 32 percent ኦች እነዛ ናቸው ይለናል። ሁለተኛው ደግሞ violent disorder ያለባቸው ናቸው። ይሄ ጠብ ጫሪነት ባህሪ ያላቸው ሰዎች ናቸው 22 percent ኦችን። 19% ግን drug የወሰዱ ሰዎች ናቸው። አልኮልና drug የወሰዱ ናቸው የሚበጠብጡ ብሏል። ሌላ ban የተደረጉ ብዙ ደጋፊዎች አሉ፣ ወይም ደግሞ ከስታዲየም እንዳይገቡ ሙሉ በሙሉ የታገቱ ማለት ነው። ወይም ደግሞ እገዳ የጣለባቸው ልትሉ ትችላላችሁ። የዌስትሃም ደጋፊዎች ቁጥር አንዱን ይይዙታል። 112 ደጋፊዎቻቸው የዌስትሃሞች ወደ ስታዲየም እንዳይገቡ ban ተደርገዋል። UK ፖሊስ ምን ይላል መሰላችሁ? የዩኬ ፖሊስ ሚኒስትር Dame ዳኒ ጆንሰን የሚባል ሰውዬ በአጠቃላይ እስከዛሬ 2439 ሰዎች ወደ እግር ኳስ ሜዳ እንዳይገቡ አግደናል ይላል። እንደዚህ ዓመት ግን ጨምሮ አያውቅም ነው የሚለው። ምክንያቱም በዚህ ዓመት ብቻ 685 ሰዎችን ነው ያገድነው ወደ ሜዳ እንዳይገቡ። በአጠቃላይ እንግዲህ የእንግሊዝ ፕሪሚየር ሊግ ከተጀመረ 2439 ሰዎች ban ተደርገዋል። በዚህ ዓመት ብቻ 685 ሰዎች ban ተደርገዋል። ከዚህ ውስጥ 99.4 percent ኡ ወንዶች ናቸው ይለናል። 2425ቱ ወንዶች ናቸው። በጣም ጥቂት ሴቶች ብቻ እንዳሉ፣ ወደ 14 የሚጠጉ ሴቶች ብቻ እንዳሉ ነው የሚጠቅሰው። ወጣቶች ደግሞ ይበዛሉ። 64 percent ኦች ወጣቶች ናቸው። 1573 የሚሆኑ ወጣቶች ናቸው። ከ18 ዓመት እስከ 34 ዓመት የሚገኙ ሰዎች ደግሞ ወጣቶች ናቸው ይለናል። በዚህ እገታ እና violence የተሳተፉት ማለት ነው። እንግዲህ ማንቸስተር ዩናይትድ ብዙ ሰዎች ወይም ብዙ ደጋፊ የታሰሩበት በእንግሊዝና በዌልስ ከተደረገ data ውስጥ ተወስዷል ማለት ነው። 121 ደጋፊዎቹ ባለፈው የውድድር ዓመት በጥብጠው ታስረዋል ማለት ነው። Data ውን ስላገኘው በዛው ላካፍላችሁ ብዬ ነው። አመሰግናለሁ። የዛሬ መረጃዎቻችንን ጨረስን። ቀናችሁ ብሩህ ይሁን። ስትወጡ like አድርጋችሁ ውጡ፣ እንዲሁም ደግሞ subscribe አድርጉ። ከሰሞኑ ብዙ እየታየን አይደለም፣ በየቀኑ ፕሮግራሞች እየሰራን ነው። ግን comment ላይ እናንተ በየቀኑ ብትመጡ መልካም ነው ትሉናላችሁ እና በየቀኑ እየመጣ ነው። ቪዲዮዎቹ እናንተ ጋር እየደረሱ ስላልሆኑ ነው። Notification bar ተጫኑልን፣ like አድርጉ፣ እንዲሁም subscribe አድርጉ። ሁሉም ስለምታደርጉልኝ ከልብ አመሰግናለሁ። Bye፣ እወዳችኋለሁ።